قال الله تعالى: قل إن كنتم تحبون الله فاتبعوني يحببكم الله። بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ እንተዋወስ በሚለው የሴቶች ፕሮግራም ላይ አንዳንድ ደርሶችን የምናይ ይሆናል። ዛሬ ይዘንላችሁ የቀረብን حب النبي፣ ነቢዩ ዓለይሂ ሰላቱ ወሰላምን መውደድ እንዴት ነው የሚለውን ይሆናል። ነቢዩ ዓለይሂ ሰላቱ ወሰላምን መውደድ ከቀልብ ግዴታዎች መካከል አንዱ ነው። አላሁ ተዓላም ያዘዘን ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላምን መውደድ ከኢማን መሰረቶች መካከል አንዱ ነው። አላሁ ተዓላ በቁርአን ምን ብሎናል? قل إن كنتم تحبون الله فاتبعوني يحببكم الله ብለህ በላቸው፣ ያ ሙሐመድ፣ አላህን የምትወዱ ከሆነ እኔን ተከተሉኝ፣ አላህ ይወዳችኋል ብለህ በላቸው። እኛ ነቢዩ ዓለይሂ ሰላቱ ወሰላምን የምንወድ ከሆነ፣ አላህን የምንወድ ከሆነ፣ ነቢዩ ዓለይሂ ሰላቱ ወሰላምን መውደዳችን የሚታወቀው እንዴት ነው? እሳቸውን በመከተል ይሆናል። ነቢዩን መውደድ ማለት እሳቸው የመጡበትን ነገር በሙሉ ስንከተል፣ መንገዳቸውን ስንከተል፣ ሱናቸውን ሀይ ስናደርግ፣ ስንሰራ ነው ነቢዩ ዓለይሂ ሰላቱ ወሰላምን ወደድን የሚባለው ስያሜ የሚሰጠን ማለት ነው። ነገር ግን እሳቸው የመጡበትን መንገድ የማንከተል ከሆነ፣ ሱናቸውን የማንሰራ ከሆነ፣ እሳቸውን እንወዳለን ብንልም ምላስ ብቻ ነው የሚሆንብን ማለት ነው። እና አላሁ ተዓላም አላህን የምትወዱ ከሆነ እኔን ተከተሉኝ፣ አላህ ይወዳችኋል ብለህ በላቸው ነው ያሉት። ያ ማለት ነቢዩ ዓለይሂ ሰላቱ ወሰላም የሚያመጡልን ነገር ከአላሁ ተዓላ የተቀበሉትን ነው። አላህ ያዘዛቸውን የሆነ ነገር ነው እና ያን ትዕዛዝ ስንፈጽም አላህንም ወደድን፣ አላህን ታዘዝን ይሆናል ማለት የታዘዝን ይሆናል ማለት ነው። እና ኢንሻአላህ ነቢዩ ዓለይሂ ሰላቱ ወሰላምን ሁሉ ነገራቸውን መውደድ ግዴታ አለብን። ሶሃባዎች በጣም ይወዷቸው ነበር። አነስ ረዲየላሁ አንሁ እንዳስተላለፉልን ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? አንድ ሰው እምነቱ ሙሉ ሊሆን አይችልም እኔን ከንብረቱም ከገንዘቡም ከሁሉም ነገር አስበልጦ እስካልወደደኝ ድረስ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። እና እሳቸውን መውደድ ግዴታ ነው፣ መውደድ አለብን። ዑመር ረዲየላሁ አንሁ አንዴ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡና ምን አሏቸው? አንቱ የአላህ መልእክተኛ ሆይ፣ አንቱ ከኔ ዘንድ ከሁሉም ነገር የበለጣችሁ ናችሁ፣ ከሁሉም ነገር አስበልጬ እወዳችኋለሁ አላቸው። ነገር ግን ከነፍሴ ሲቀር አሉ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አንድ ሰው ከነፍሱ አስበልጦ እስካልወደደኝ ድረስ ኢማኑ ሙሉ አይሆንለትም አሏቸው ለዑመር። ከዛ ዑመርም ረዲየላሁ አንሁ ትንሽ ቆዩና አንቱ የአላህ መልእክተኛ፣ ቁርአንም ባወረደው ጌታ ይሁንብኝ፣ ከነፍሴ አስበልጬ እወዳችኋለሁ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አልአነ ያ ዑመር፣ ምን ማለት ነው? አልአነ አሕበብተኒ ያ ዑመር፣ ናም አሁን ወደድከኝ ዑመር ማለት አንድ ሰው ሙሉ ውዴታን አገኘ የሚባለው፣ ነቢዩ ዓለይሂ ሰላቱ ወሰላምን ወዷል የሚባለው ከነፍሱ እንኳን አስበልጦ ሲወድ ነው ማለት ነው። ግዴታ ነው ነቢዩ ዓለይሂ ሰላቱ ወሰላምን መውደድ፣ ከነፍሳችን አስበልጠን መውደድ። ነቢዩን መውደድ ዓለይሂ ሰላቱ ወሰላም ትልቅ ደረጃ ያሰጠናል፣ ጀነት ለመግባትም ሰበብ ይሆነናል። አንዴ የሆነ ሶሐቢይ መጣና ወደ ነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? አንቱ የአላህ መልእክተኛ ሆይ፣ እኔ አንቱን ከሁሉ ነገር ያስበልጬ እወዳችኋለሁ፣ ከንብረቴም፣ ከገንዘቤም፣ ከነፍሴም፣ ከቤተሰቦቼ ከሁሉ ነገር አስበልጬ እወዶታለሁ እና አንቱን ባስታወሱ ጊዜ ሶብር አይኖረኝም መጥቼ እስካላየኋችሁ ድረስ አላቸው። ያ ማለት ስራ ላይም ሆኖ ይህ ሶሐቢይ ነቢዩ ዓለይሂ ሰላቱ ወሰላም ትዝ ሲሏቸው አይችልም፣ ሂዶ እስካላያቸው ድረስ ሶብር የለውም፣ አይቋቋመውም ውዴታው ማለት ነው። ሱብሃነላህ፣ ይሄን ያህል ነው መውደድ ያለብን እኛ። እና አንቱን ያስታወስኩ ጊዜ መጥቼ እስካላየኋችሁ ድረስ ምንም ሶብር አይኖረኝም። እንደዚሁም አንዳንዴ የኔንና የአንቱን ሞት አስታውሳለሁ አላቸው። እኔም እሞታለሁ አንቱም ትሞታላችሁ ብዬ ያስብና ነገ በቅያማ አንቱ ከነቢዮች ጋር ነው የምትሆኑት፣ ከነቢዮች ደረጃ ጋር ከነሱ ጋር ነው አብራችሁ የምትሆኑት፣ እኔ የዛን ጊዜ አላያችሁም ማለት ነው ብዬ በጣም ይሰማኛል አሉ እኒህ ሶሃቢ። ነቢዩ ዓለይሂ ሰላቱ ወሰላም ዝም አሉ፣ መልስ አልሰጡም። ከዛ ቁርአን ወሕይ ወረደላቸው። አላሁ ተዓላ ምን አላቸው? አንድ ሰው አላህንና መልእክተኛውን በደንብ የሚታዘዝ ከሆነ ነገ በቅያማ ከነዛ ከነቢዮች እንደዚሁም ከሲድቆች ከሸሂዶችና ከሷሊሆች ጋር አብሮ ይሆናል የሚል ወሕይ ወረደላቸው። አንድ ሰው አላህንና መልእክተኛውን የሚታዘዝ ከሆነ በቅያማ ከሸሂዶች፣ ከሷሊሆች፣ ከደጋግ ባሪዎቹ ጋር አብሮ ይሆናል የሚል አያ ወረደላቸው። ይሄ ደግሞ ምንኛ ያማረ ጓደኝነት ነው ይላልና ይሄ አያ ሲወርድላቸው ያን ሶሃቢ አስጠሩትና አበሰሩት። ይሄን የቁርአን አያ አንድ ሰው እኔን የሚወደኝ ከሆነ ነገ ጀነት ላይ ከኔ ጋር እንደሚሆን ብለው ነገሩት ማለት ነው፣ አበሰሩት። ነቢዩ ዓለይሂ ሰላቱ ወሰላም ይሄ ይላሉ በሐዲስ፣ አንድ ሰው እኔን የሚወደኝ ከሆነ ነገ በጀነት ከኔ ጋር ይሆናል ይላሉና ነቢዩ ዓለይሂ ሰላቱ ወሰላምን ሁሉ ነገራቸውን መውደድ ግዴታ ነው። የነገሩንም መስራትም አለብን። ኢንሻአላህ ሶሃባዎች ከነፍሳቸውም የበለጠ አስበልጠው ይወዷቸው ነበረ። ሁሌም ይሏቸዋል፣ እኛ ለነቢዩ ዓለይሂ ሰላቱ ወሰላም በሁሉም ነገር ላይ ቃል የገባንን፣ በህይወት እስካለን ድረስ ሀታ ጅሃድም እንኳን አብረናቸው ለማድረግ ቃል የገባንን እያሉ ይመሰክሩላቸዋል ሶሃባዎች ማለት ነው። ኢማሙ ዓሊ ረዲየላሁ አንሁ አንዴ ነቢዩ ዓለይሂ ሰላቱ ወሰላም ሙሽሪኮች ሊገሏቸው በፈለጉ ጊዜ ምን አሏቸው ለዓሊ? እኔ እዚህ እወጣለሁ፣ በእኔ ቦታ ተክታችሁ እዚህ አንቱ ከሚተኛበት ላይ አንቱ ትተኛላችሁ አሏቸው። እሺ አሉ። ይሄ ማለት ምን ማለት ነው? ሙሽሪኮች ሊገሏቸው ነቢዩ ዓለይሂ ሰላቱ ወሰላምን እየመጡ ነው። እሳቸውን ካጧቸው ዓልይን ሊገሏቸው ይችላሉ ማለት ነው። አይ አንቱን ሲያጡ እኮ እኔን ሊገሉኝ ይችላሉ፣ ስለዚህ እዚህ ቦታ ላይ አላድርም አላሏቸውም። መርሐባ አሏቸው እና ከኔ ጋርም የሰው አማና አደራ አለ፣ እሱንም ወስደህ ትፈጽማለህ፣ እዚህ ቦታ ላይም አንተ ታድራለህ አሏቸው። መርሐባ ብለው ተቀበሉ። ይሄን ያህል ነበር እና እነ ኢማሙ ዓሊይ ረዲየላሁ አንሁ እስኪ ነቢዩ ዓለይሂ ሰላቱ ወሰላምን ምን ያህል ትወዳቸዋላችሁ ተብለው ሲጠየቁ ምን አሉ? እኛ ነቢዩ ዓለይሂ ሰላቱ ወሰላምን ከሁሉ ነገር አስበልጠን እንወዳቸዋለን። ከንብረቶቻችን፣ ከልጆቻችን፣ ከእናት ከአባቶቻችን፣ ከነፍሳችን የበለጠ አድርገን እንወዳቸዋለን አሉና ምን አሉ? ሐታ አሉ በጣም ጥም በሆነበት ሰዓት ቀዝቃዛ የሚጠጣ ነገር መጥቶልን ይህን ከምንጠጣ ነቢዩን መውደድ ለኛ የበለጠ ይሆናል አሉ። ሱብሃንአላህ፣ በምን አይነት አገላለጽ ገለጹት? አሁን እኛ በጣም ጠምቶን ቀዝቀዝ ያለ የሚጠጣ ነገር ስናገኝ ያለ መጠጣት ምን ያህል ጉጉት ይኖረናል፣ ደስ ይለናል በጣም። ከዛም የበለጠ የእሳቸው ሁብ ለኛ ይበልጥብናል ይላሉና ሶሃቦች እንዲህ ነበር ነቢዩ ዓለይሂ ሰላቱ ወሰላምን ሲከተሉ። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላምን መውደድ እኛ ወንጀላችን እንዲማርልን ጭንቀታችንም እንዲወገድልን ሰበብ ይሆነናል። አንድ ሶሐቢይ መጥቶ ነቢዩ ዓለይሂ ሰላቱ ወሰላምን ጠየቃቸው። አንቱ የአላህ መልእክተኛ ሆይ፣ እኔ ሶላት ሰግጄ ከጨረስኩ በኋላ ሁሌም ዱዓ የማደርገው በአንቱ ላይ ሶላት ማውረድ ነው እና ይህን ብቻ ባደርግ ምን ችግር አለው? ምን ይሆናል ብሎ ጠየቃቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ይህን ካደረግ ጭንቀትህ በሙሉ ይወገድልሃል፣ ወንጀልህም ይማርልሃል አሉት ማለት ነው። ይሄ ማለት ነቢዩ ዓለይሂ ሰላቱ ወሰላምን በማውሳቱ ሶላት በማድረጉ ምንድነው ታገኛለህ የተባለው? ወንጀልህ በሙሉ ይሰረዝልሃል፣ ይማርልሃል የተባለው ማለት ነው። እና ሶላዋትን ማብዛት አለብን። አንድ ሶላዋት ስናደርግ 10 ሐሰና እናገኛለን። ከዛ እያልን 2፣ 3፣ 10 ስናደርግ 100 እናገኛለን። ዚክር ነው፣ የተወደደ ነገር ነው። ሶላዋትን የምናበዛ ከሆን ነቢዩ ዓለይሂ ሰላቱ ወሰላም ነገ በቅያማ ሸፋዓቸውን እንዲገጥመን ሰበብ ይሆነናል። በዚህ መልኩ ሁሌም እሳቸውን ማውሳት አለብን፣ መንገዳቸውን ከመከተል ጋር ማለት ነው። አንድ ሰው እኔ ነቢዩ ዓለይሂ ሰላቱ ወሰላምን እወዳለሁ ይላል። ነገር ግን እሳቸው የመጡበትን መንገድ አይከተልም፣ አይሰራውም። ይህ ሰው ምን ይሆናል? ባዶ ምላስ ብቻ ነው የሚሆንበት ማለት ነው። እና የሐቂቃ የእኛን ነቢይ ዓለይሂ ሰላቱ ወሰላምን የምንወድ ከሆነ የመጡበትን መንገድ ሙሉ ለሙሉ በመስራት ሱናቸውን በመተግበር ይሆናል ማለት ነው። እንደዚሁም ያው ብዙ ሰሃባዎች አላህ በጣም ይወዷቸው ነበር ነቢዩ ዓለይሂ ሰላቱ ወሰላምን። ስለሳቸው ውዴታ እንግለጽ ካልን ሰዓታቶች አይበቁንም። እንዲሁ ለማስታወስ ያህል ነው እንጂ ምንም ሰዓት አይበቃንም ስለ ነቢዩ ዓለይሂ ሰላቱ ወሰላም ውዴታ እንጥቀስ ካልን ማለት ነው። መጣና ምን አላቸው? ቅያማ መቼ ነው አንቱ የአላህ መልእክተኛ ሆይ ብሎ ጠየቃቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወማዛ አዕደድተ ለሃ፣ ምን አዘጋጅተህላታል ለቅያማ ብሎ ጠየቋቸው። ከዛ ይህ ሰው ምን አለ? እኔ ምንም ነገር አላዘጋጀሁም ኢላ አኒ፣ ነገር ግን እኔ አላሁ ተዓላንና መልእክተኛውን እወዳለሁ፣ ሌላ ያዘጋጀሁት ነገር የለም ብሎ ሲላቸው ይህ ሰሃቢይ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ፈቃለ አንተ መዓ መን አሕበብተ፣ አንተ ነገ ከምትወደው ጋር ትሆናለህ። ሱብሃነላህ፣ እሳቸውን እንደሚወዳቸው አላህንና እሳቸውን እንደሚወዳቸው ሲነግሩት ነገ አንተ ከምትወደው ጋር ትሆናለህ። ምን ማለት ነው? አበሰሩት፣ ከኔ ጋር ትሆናለህ ማለት ነው። ይሄን ያህል መውደድ አለብን ነቢዩ ዓለይሂ ሰላቱ ወሰላምን ማለት ነው። ሁሌም ቢሆን የእሳቸውን መንገድ እያስታወስን መውደድ አለብን። አንድ መልእክት የሚያደርስ ሰው ነበረ፣ ሪሳላ ለነገስታቶች እየሄደ መልእክትን አድራሽ ነበር እና ምን አለ ሲናገር፣ እኔ አለ ከቀይሰር ከሚባል ነገስታት ሂጄ መልእክትን ላደርስ ሂጄ አውቃለሁ። ማለት ንጉሶችንም ወታደሮችንም ያያል። እንደዚሁም ደግሞ ከኪስራ ከሚገኝ ነገስታቶችም ሂጄ አውቃለሁ አያለሁኝ። ከነጃሺ፣ ነጃሺ ማለት የሀበሻ ንጉሶች ማለት ነው። ከነሱም መልእክትን ላደርስ ሂጄ አውቃለሁ እና በሚሄድበት ሰዓት ንጉሶችንና ወታደሮችን ያያል።
ከብዙ ቦታዎች ሄጄ አውቃለሁ አለ። ነገር ግን ወደ ነቢዩ ዓለይሂ ሰላቱ ወሰላም ወደ እሳቸው ሂጄ ሰሃባዎችን ለእሳቸው የሚታዘዙትን ነገር ሲያደርጉ እንዳየሁት ከሌላ አላየሁም አሉ። በጣም ገርሞት እየተናገረ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሰሃባዎች እሳቸው ሐታ አሉ ምራቃቸውን ሲተፉ ከሰሃባዎች መካከል ከአንዱ እጅ ላይ የወደቀች ቢሆን እንጂ መሬት ላይ አታርፍም አሉ። ሱብሃነላህ፣ አነቢዩ ኩሉሁ በረካ፣ የእኛ ነቢይ ዓለይሂ ሰላቱ ወሰላም ሁሉ ነገራቸው በረካ ነው እና ምራቃቸውን እንኳን ሲተፉ ከአንዳቸው እጅ ላይ ያረፈች ብትሆን እንጂ መሬት ላይ አይወድቅም ነበር አሉ ሲታዘዟቸው። ከዛ ደግሞ ውዱእ ሲያደርጉ ያንን የውዱእ ውሃ ለመቀበል ሲሽቀዳደሙ የሚገዳደሉ ይመስላሉ አሉ የእሳቸውን በረካ ለማግኘት። ሱብሃነላህ። በአንድ ነገር ሲያዟቸው ደግሞ መጀመሪያ ያንን ነገር ለመስራት አሁን የሚሽቀዳደማሉ አሉ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም መናገር ሲጀምሩ ሁሉም ድምፃቸውን ያጠፋሉ አሉ። እንደዚህ አድርገው ሶሃባዎች ለሳቸው ለኒህ ንጉስ ሲታዘዟቸው እንዳየሁት አድርጌ ከሌላ ንጉስ አይቼ አላውቅም በጭራሽ ይላሉ። እና የእሳቸው ውዴታ በጣም ትልቅ ደረጃ ላይ ያደርሰናል። ሶሃባዎች በደንብ በጣም ይወዷቸው ነበረ። ሙሉ ነገሮቻቸውን ለሳቸው ህይወታቸውን የሰው ነበሩ። ንብረቶቻቸውን፣ ነፍሳቸውን ሰጥተው ነው ዲኑን ነሽር እያደረጉ እዚህ ካለንበት ደረጃ ላይ ያደረሱልን ማለት ነው። እና እኛም ኢንሻአላህ የሐቂቃ ሁብ ሊኖረን ይገባል። ምላስ ብቻ መሆን የለበትም። እንወዳለን እንወዳለን እንለፈልፋለን፣ መንገዳቸው ላይ ስንገኝ ግን የለንም። እንደዛ መሆን የለበትም። የሐቂቃ የምንወዳቸው ከሆነ መንገዳቸውን ማስፋፋት ነው። እሳቸው የመጡበትን ነገር ያዘዙንን እየሰራን መንገዳቸውን ማስፋፋት ነው። ወንዶች ብቻ አይደለም፣ ሴቶች ሶሃቢያቶችም ነቢዩ ዓለይሂ ሰላቱ ወሰላምን በጣም ይወዷቸው ነበር። አንዲት የበኒ ነድር ሴት ነበረችና የሆነ ዘመቻ ላይ ባንዴ ባሏን፣ ልጇን፣ ወንድሟን ታጣለች። ሱብሃነላህ። መጡና በዚህ ዘመቻ ላይ ባልሽ ሞተ ሲሏት ምን ነበር ያለችው? ነቢዩ ዓለይሂ ሰላቱ ወሰላም እንዴት ናቸው ብላ ጠየቀች። አሁንም መጠው ልጅሽ እኮ ሞተ ሲሏት ነቢዩ ዓለይሂ ሰላቱ ወሰላም እንዴት ናቸው? አሁንም መጠው ወንድምሽ ሞተ ሲሏት ነቢዩ ዓለይሂ ሰላቱ ወሰላም እንዴት ናቸው? ሱብሃነላህ፣ ምን ያህል ትወዳቸዋለች። እኛ ከቤተሰቦቻችን አንድ ሰው ስናጣ ሀዘኑን እሰቡት፣ በጣም ከባድ ነው የሚሆነው። ግን ከነፍሳችንና ከቤተሰቦቻችን የበለጠ አድርገን ነቢዩ ዓለይሂ ሰላቱ ወሰላምን መውደድ አለብን። እች ሴትም እንደዛው ነበረች፣ የሐቂቃ ሁብ ነበራት ማለት ነው። ከዛ የሶስቱን መሞት ሲነገራት ከቤተሰቦቿ እሳቸውን ነበር የምትጠይቀው። መጨረሻ ላይ እሳቸው አንቺ እንደምትፈልጊው ናቸው፣ ደህና ናቸው ብለው መለሱላትና አሳዩኝ አለች። ማየት እፈልጋለሁ አለች። ወሰዷትና አሳዩአቸው። ነቢዩ ዓለይሂ ሰላቱ ወሰላምን አሳዩት። ከዛ ቀልቧ ተረጋጋና ምን አለች? ወላሂ አለች፣ ማንኛውም ሙሲባ ማንኛውም ችግር ካንቱ በኋላ ያለው ለኔ ቀላሌ ነው አለች። ሙሲባ ለኔ ከባድ የሚሆንብኝ አንቱ የሆነ ነገር ስትሆኑ ነው አለች። ሱብሃነላህ፣ ምን ያህል ተወዳቸው ነበር። የሐቂቃ ከነብሷ ከቤተሰቦቿ አስበልጣ ተወዳቸው ነበር ማለት ነው። እናም እኛ የሐቂቃ ስንወዳቸው በዚህ መልኩ መሆን አለበት ኢንሻአላህ። ስለሳቸው ሁብ ብዙ ማለት እንችላለን፣ ለመታወስ ያህል ነው። እና የሐቂቃ ሙሕቦች መሆን አለብን፣ መንገዳቸውን መከተል አለብን። እንደዚሁም አላሁ ተዓላ ያዘዘንን ነገር በመስራት፣ የከለከለንን ነገር በመከልከል፣ እነሱ ያመጡልንን ነገር በመስራት ውዴታችን ግልጽ ማድረግ እንችላለን ማለት ነው ኢንሻአላህ። በሰማነው ተጠቃሚዎች አላህ ያድርገን። በሌላ ደርሶች እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።